የእግዚአብሔር አምላካችን ስም የተባረከ ይሁን። ቅዱሳን እንደምን አረፈዳችሁ? እግዚአብሔር አምላክ የተባረከ የተመሰገነ ይሁን። እንግዲህ ትንሽ ቅድም ማስታወቂያ ስትናገር አዚ ያው የእሁድ መደበኛ አምልኮ እስከ 13 ሰዓት ነው ስላለች ሰዓቴን ስመለከት 30 ደቂቃ ነው የሚቀረውና እግዚአብሔር እንደረዳኝ ቶሎ ብዬ ወደ እግዚአብሔር ቃል ሄዳለሁ። እግዚአብሔር ይባረክ። አሜን። ሆን ብዬ ነው የተናገርኩት፣ እንድታስቡበት ነው። እግዚአብሔር ይባረክ። አሜን። ሃሌሉያ። አንዱ ምክንያቱም ሰባኪ ቃል አቅራቢ ብዙ ጊዜ ያያል፣ ውስጡ ይዞ የመጣውን ነገር ለማቅረብ ስለሚፈልግ እና አንዳንድ ጊዜ ደግሞ የማስተማር ነገር ያለው ሰው ይጨናነቃልና ለዛ ነው። እንግዲህ በተቻለኝ መጠን አጠር ለማድረግ እሞክራለሁ። እግዚአብሔር አምላክ የተባረከ ይሁን። ሁላችንም መጽሐፍ ቅዱሳችንን እናወጣና የሚታወቅ የመጽሐፍ ቅዱስ ክፍልን ነው ዛሬ የማካፍላችሁ። የሐዋርያ ሥራ ምዕራፍ 1ን እናወጣና በጌታ በኢየሱስ ስም አነባለሁ ከቁጥር 1 እስከ 8። እኔ አዲሱ መደበኛ ትርጉምን ነው የያዝኩትና እሱን ነው የማነበው። ተከታተሉኝ። ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ባለው መጽሐፌ ጽፌልሃለሁ። ይኸውም እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካይነት የሰጣቸውን ትእዛዝ ነው። ከሕማማቱ በኋላ ራሱ ቀርቦ ሕያው መሆኑን ለእነዚሁ በብዙ ማስረጃ እያረጋገጠላቸው 40 ቀንም አልፎ አልፎ እየታያቸው ስለ እግዚአብሔር መንግሥት ነገራቸው። ከእነርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እነርሱም ተሰብስበው ሳሉ ጌታ ሆይ፣ የእስራኤልን መንግሥት መልሰህ የምታቋቁምበት ጊዜው አሁን ነውን ብሎ ጠየቁት። እርሱም እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቅ ለእናንተ አልተሰጣችሁም። ቁጥር 8 ላይ፣ ቁጥር 8 በጣም ወሳኝ ስለሆነና መናገር የምፈልገውም እዚህ ላይ ስለሆነ ስሙኝ በደንብ። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። አጭር ጸሎት እንጸልይና ወደ ትምህርቱ እንሄዳለን። ቅዱስ አምላካችን ሆይ፣ ቃልህን በልጆችህ ጆሮ አንብቤያለሁ። ቃልህ በመንፈስ ቅዱስ አማካይነት የተሰጠን ያንተ ንግግር ነው። ጌታ ሆይ፣ ይህን ቃል የትኛውም ፍጡር ሊገልጠው አይችልም። የቃሉ ባለቤት የሆንከው መንፈስ ቅዱስ ቃልህን እንድታበራልን፣ ቃልህን እንድታስረዳን፣ እንድትተነትንልን በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ፣ በዚህ ቆሞ ያለውን ባሪያህን እንድትረዳኝ፣ በመንፈስህ እንድትደግፈኝ፣ በከናፍርቶቼ እንድትናገር፣ በአእምሮዬ እንድታስብ፣ ጌታ ሆይ ደግሞ ለልጆችህ ጸጋን እንድትሰጥ፣ የሊዲያን ልብ እንደከፈትክ ልጆችህ ቃልህን ይሰሙ ዘንድ የውስጠኛውን የልባቸውን ጆሮ እንድትከፍት እለምንሃለሁ። እግዚአብሔር ሆይ፣ አንተ ቅዱስ አምላክ ነህ፣ እውነተኛና ዘላለማዊ ንጉሥ ነህና አንተን በእውነት እያከበርን በመንቀጥቀጥ በብዙ ጌታ ሆይ ፍርሃት በአንተ ፊት መሆን መቅረብ እንድንችል በኢየሱስ ስም እንለምንሃለን። እንድናከብርህ እርዳን ጌታ ሆይ፣ እንዳንዳፈርህ እንዳንለምድህ ጌታ ሆይ እርዳን። ቃልህ እንዳይመጣ የሚዋጋ የጨለማ ስልጣን ሁሉ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም አሜን። ዛሬ እና ምናልባት ከ15 ሳምንት ቀናት በላይ ይሆናል፣ አንድ ከሁለት ሳምንት በላይ ይሆናል እና ስለ ወንጌል ነው በውስጤ እግዚአብሔር መልእክት ያስቀመጠው እና ስለ ወንጌል፣ ስለ ከበረው ወንጌል፣ ስለ እግዚአብሔር ዋናና ትልቁ የልብ ትርታ ነው የማወራው። ወንጌል ዋና የሆነ የእግዚአብሔር የልቡ ጩኸት ነው።
ወንጌል። አንዳንድ ጽሁፎችን ሳነብ የክርስቲያን ጸሐፊና አስተማሪ የሆነ ዶናልድ ሚለር የሚባል ሰው ስለ ወንጌል እንዲህ ብሎ ተናገረ። ዶናልድ ሚለር ይባላል እና ምን አለ? ፀሐይ የምትኖረው ብርሃንና ሙቀትን ለመስጠት እንደሆነ ሁሉ ቤተ ክርስቲያን በምድር ላይ የምትኖርበት ዋና ዓላማ ወንጌልን ለሚጠፉት ለማድረስ ነው። ልድገመው። ፀሐይ የምትኖርበት ወይ የተፈጠረችበት ዋና ዓላማ ብርሃን መስጠት፣ ሙቀት መስጠት እንደሆነ ሁሉ ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን በምድር ላይ የምትኖርበት ዋና ዓላማ ለሚጠፉት ወንጌልን ማድረስ ነው። ወገኖቼ፣ ይሄው ሰው ደግሞ እንደዚህ ብሎ አለ። በእንግሊዝኛ ነው እና ትንሽ በግርድፉም ተርጉሞ ያለው ይሄንን ቃልም ደግሞ፣ "When the church rejects its mission, it ceases to be a church." ቤተ ክርስቲያን የወንጌል ተልኳን ችላ ካለች ቤተ ክርስቲያን የመሆን ህልውናዋ ያበቃል። Serious ነው ማለት ነው አይደለ? ብዙ እውነት አለው። ቤተ ክርስቲያን ወንጌልን የማታደርስ ከሆነ፣ ዋናዋን ስራዋን የምትዘነጋ ከሆነ፣ ቀስ በቀስ እየሄደች እየደከመች እየደከመች ምናልባትም ደግሞ እዚህ ምድር ላይ በምዕራቡ ዓለም ላይ እንደምናውቀው ወደ ቸርቾቿን፣ ካቴድራሎቿን ወደ ዳንስ፣ ዳንኪራ ቤት እና የተለያየ ነገር የሚያዘጋጁ ሰዎች ወይ በክራይ ይወስዱታል ወይ ይዘጉታል ወይ ይገዙታል። በምዕራቡ ዓለም በተለያዩ መረጃዎች ስትመለከቱ ብዙ ቸርቾች አሁን የክርስቶስ ወንጌል ይነገርባቸው የነበሩ ቸርቾችን ማን እየገዛ እንደሆነ በጣም ልናስተውል ያስፈልጋል። በጣም ደስ ይላል። ቤተ ክርስቲያን ብዙ እንግዲህ ያማሩ ህንፃዎችን፣ መድረኮችን በጣም ደስ ይላል። ይሄን ማዘጋጀት በጣም በጣም ጠቃሚም ነው። አንዳንድ መረጃዎች እንደውም ሲናገሩ፣ አንድ ወንድም ሲናገር ሰሞኑን ገረመኝ። ቤተ ክርስቲያን በአብዛኛው ብዙ resource ኦቿን 97 percent ቷን የምታውለው በ building እና በዚህ ዙሪያ ባሉት ነገሮችን በማሳመር ነው። ጥሩ ነው በራሱ፣ ተቃውሞ የለኝም እኔ በግሌ። ግን ዋናውን ተልእኮዋን ሰው ላይ፣ ነፍሳት ላይ የማትሰራ ከሆነ ህንፃ ተኮር ነው የምትሆነው። ቤተ ክርስቲያን ሰው ተኮር፣ ነፍሳት ተኮር ነው መሆን ያለባት። ነፍሳት ተኮር ካልሆነች አንዳንድ ጊዜ እዚህ መተን እዚህ ቆመን የምንሰብከው እኔን ጨምሮ ሌሎቻችንም ምናልባት ከጥቂቶች በስተቀር አብዛኛዎቻችን የመጀመሪያ generation ወንጌል የሰማን ነን ብዬ አስባለሁ። ምን ማለት ነው? ወንጌልን ሰምተን ጌታን የተቀበልን። ጥቂቶች ከቤተሰብ ጌታን አግኝተን ሊሆን ይችላል። ግን አብዛኛዎቻችን፣ አንዳንዶቻችን እዚህ ቆመን ስናለቅስ እናውቃለን አይደል? ስናለቅስ ምን የት እንደነበረን ስናወራ ከአመታት በፊት ወይ ከ20 ከ30 ዓመታት በፊት የት ነበርን፣ ግን አሁን የት ነው ያለነው? አንድ ነገር እንድታስቡ ፈልጋለሁ። ልክ እንደኛው እኛ ዛሬ እዚህ ቆመን እንደምንመሰክር፣ እኛ ያለፍነውን ህይወት ዛሬ ቆመን እዚህ እንደምንመሰክር፣ አሁን የእኛን የ20 ዓመት በፊት የነበረንን የስቃይ ህይወት የሚኖሩ ሰዎች ባለንበት ከተማ ባለንበት አካባቢ ሞልተዋል። ዛሬ ቅናት እንዲጫርባችሁ ፈልጋለሁ። ጥሩ ነው። በቤተ ክርስቲያን የወንጌል ስርጭት አገልግሎት department አለ። ለአስተዳደር፣ ለአመራር፣ ለአደረጃጀት እንዲመች ቤተ ክርስቲያን እንዲ ግን ወንጌልን ማድረስ፣ ወንጌልን ማሰራጨት እዛ box ውስጥ ብቻ ካስቀመጥን ተልኳችንን ስተናል። ወንጌልን ማድረስ የእያንዳንዱ ክርስቲያን ኃላፊነት ነው፣ ግዴታም ነው። ወንድሞቼ እናቶቼ ሆይ፣ ወንጌል በግሪክ ቋንቋ ኢቫንጌሊየን ይባላል። ኢቫንጌሊየን እና ግሪኮች ይህን ቃል የሚጠቀሙት ልክ እኛ ለወንጌል እንደምንጠቀመው አይደለም። ታላቅ የሆነ ሀገራዊ የምስራችን ለማብሰር ይጠቀሙበታል። ሀገር አቀፍ የሆነ፣ ለምሳሌ የሀገር መሪ የሆነው ንጉስ ወንድ ልጅ ሲወልድ ኢቫንጌሊየን ይላሉ በታላቁ። ምን ማለት ነው? ለንጉስ ወንድ ልጅ ተወለደ፣ ቀጣይ መሪ፣ ቀጣይ ንጉሥ የሚሆን ሰው ለሀገራችን ተወለደ ሲሉ ኢቫንጌሊየን ይላሉ። ወይ ደግሞ በጦርነት ሌላን መንግስት ገጥመው በጦርነት ድል ሲያደርጉ ኢቫንጌሊየን፣ ታላቅ የምስራች፣ ድል አገኘን፣ ድል አደረግን፣ በጦርነት አሸነፍን ይላሉ። ያንኑ ቃል ወስደው የአዲስ ኪዳን ጸሐፊዎች ለምሳሌ በሉቃስ ወንጌል ምዕራፍ 2 ቁጥር 10ን እናውቃለን አለ ሁላችንም። ሁልጊዜ በገና ላይ የምናነበው ጥቅስ አለ። ጌታችን መድኃኒታችን ኢየሱስ በቤተልሔም ይሁዳ በተወለደ ጊዜ መልአክ በዛ በኢየሩሳሌም ከተማ ዙሪያ በግ እየጠበቁ ለነበሩት እረኞች ተገለጠና ኢቫንጌሊየን ያላቸው፣ ታላቅ የምስራች። እነሱ ፈሩ። መልአኩ ሲገለጥ ፈርተው ሲንቀጠቀጡ፣ አትፍሩ፣ ዛሬ የመጣሁት ታላቅ የምስራች ልነግራችሁ ነው። የምስራቹ ምን አይነት ነው? እጅግ በጣም ታላቅ የሆነ የምስራች። ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላቸዋል። ኢቫንጌሊየን ታላቅ የምስራች ነው ያላቸው። ታላቅ የምስራች የምነግራችሁ የምስራች ለሕዝብ ሁሉ የሚሆን ይላል። ተመልከቱ፣ መልአኩ የተገለጠው በኢየሩሳሌም ዙሪያ ነው። ኢየሩሳሌም የምትገኘው በእስራኤል ሀገር ነው። በይሁዳ ነው የምትገኘው። ስለዚህ በሀገር ቢሆን ምናልባት ለነዛ አካባቢ ብቻ ቢሆን ኖሮ ለእስራኤል ብቻ የሚሆን የምስራች ይል ነበር መልአኩ። ወይ ደግሞ በይሁዳ ለሚኖሩ ሰዎች ወይ ደግሞ ለኢየሩሳሌም ሰዎች ብቻ ይል ነበረ። ግን እንደዛ አላለም። ምንድን ነው ያለው? ለሕዝብ ሁሉ የሚሆን ነው። ታላቅ የምስራች። የምስራቹ ምንድን ነው? መድኃኒት ተወልደዋል ነው። መድኃኒት፣ የምስራቹ መድኃኒት ተወልደዋል። መድኃኒቱ ጉንፋን የሚያድን መድኃኒት አይደለም። HIV ካንሰር የሚያድን መድኃኒት አይደለም። የሰው ልጅ በውድቀት ምክንያት ወደ ዘላለም ሞት የሚወስደውን ኃጢአት ከሚባል በምንም ሰው ሰራሽ መድኃኒት ከማይፈወስ በሽታ የሚያድን መድኃኒት። አዳምና ሔዋን ኃጢአትን ባደረጉ ጊዜ ሶስት ዓለም አቀፍ የሆኑ ነገሮች ሆነዋል። የመጀመሪያው ውድቀቱ ዓለም አቀፋዊ ነው። ሰው ሁሉ ከአዳም የተነሳ ዓለም አቀፋዊ ውድቀት በሱ ላይ ሆኗል። ማንም ሰው እኔ ኃጢአት እኔ በሽታ የለብኝም ማለት አይችልም ማለት እኮ ነው። አዳም የሰው ዘር ወኪል ስለሆነ ሰውን ሁሉ ይዞ ውድቀቱ ሰውን ሁሉ ይዞ ነው የወደቀው። ስለዚህ ያ ውድቀት ዓለም አቀፋዊ የሆነ ውድቀት አመጣ። ይሄ ብቻ አይደለም፣ ዓለም አቀፋዊ የሆነ ኃጢአት ነው የመጣው። ሁሉ ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል። ሁሉ ነው የሚለው። ሁሉ ሲል ሰውን በሙሉ ነው የሚይዘው። ሁሉ ኃጢአትን ሰርተዋል። ማን? እኛም ጭምር። አዎ። ለምን? እኛ እኮ ጥሩ ሰዎች ነን፣ አንጠጣም፣ አንሰክርም፣ ምንም ነገር አናደርግም፣ ጥሩ ነን ሊል ይችላል አንድ ሰው፣ ምናልባት በዩቱብም ስለሚተላለፍ። ግን መጽሐፍ ቅዱስ ሰው ከአዳም ዘር በመወለዱ ብቻ ኃጢአተኛ ሆኗል ነው የሚለው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ነገር ግን በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይድናሉ። መድኃኒት ተወልዷል። የምስራቹ ይሄ ነው። ሁለተኛ ክርስቶስ ተወልደዋል። መድኃኒቱ መድኃኒት የሆነ ክርስቶስ እና ጌታ የሆነ ነው የሚላቸው። ክርስቶስ ነው፣ መሲህ ነው አይደለ? ክርስቶስ የሚለው በግሪክ ቃል መሲህ የተቀባው ይመጣል ያሉት በብሉይ ኪዳን ዘመን ጀምሮ የነበሩት የእስራኤል አባቶች ነቢያት በሙሉ ይመጣል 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 ሲሉ ትንቢት ሲናገሩለት የነበረው መሲህ ተወልዷል። ሶስተኛ ላይ ክርስቶስ ነው፣ ጌታ ነው። ደግሞ የተወለደው ጌታ ነው፣ ኩሪዮስ ነው፣ አምላክ ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው። ፍጹም ሰው ነው፣ ተወልዷል። የአብርሃምን ዘር ይዟል። ከዳዊት ዘር ተወልዷል። ሰው ነው ደግሞ ጌታ ነው። እዛ ሰው ብቻ ላይ እንዳናስቀምጠው ነው የሚለው። የተወለደው ጌታ ነው። ኩሪዮስ ጌታ ነው የተወለደው። አምልኮ የተገባው የዘላለሙ አምላክ እግዚእነ ኢየሱስ ክርስቶስ የሥላሴ ሁለተኛው አካል፣ ፍጥረት ዓለሙን በሙሉ የፈጠረ፣ ያስገኘ፣ ያዋቀረ፣ sustain አድርጎ የሚይዝ፣ አቅፎ የሚይዝ፣ ፍጥረትን ካለመኖር ወደ ማኖር ያመጣ ጌታ ነው። የምስራቹ ይሄ ነው። ስለዚህ ኤቫንጌሊየን ወንጌል የምስራች ነው። ሌላው ወደ ሐዋርያት ሥራ መጽሐፉ ልመልሳችሁ። እንግዲህ ቅድም መነሻ ይዛ ጋር ስለሆነ እሱን ነገር ነው መናገር የምፈልገው ትንሽ ዛሬ። ምናልባት ርዕስ የምትጽፉ ቤተ ክርስቲያንና የወንጌል ተልእኮ በሚል ሀሳብ ነው የምናገረው። ርዕስም ስለምሰጡት በኋላ በ YouTube ላይ edit ስታደርጉ ቤተ ክርስቲያንና የወንጌል ተልእኮ። ወገኖቼ፣ ይሄን ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ እናስታውሳለን ያለውን ነገር ለቆሮንቶስ ሰዎች፣ የሰበኩላችሁን የተቀበላችሁትን ጸንታችሁ የምትቆሙበትን የምትድኑበትን ወንጌል አሳስባችኋለሁ። መልእክቴ ይሄ ነው ነው የሚላቸው። ይሄ ነው የማሳስባችሁ። ዛሬ እኔም ለጸጋው ቃል አማኞች ቤተክርስቲያን መልእክቴ ይሄ ነው። ዘመናችንን ሁሉ ስንሰማ የኖርነውን ይሄን ወንጌል፣ የከበረውን የእግዚአብሔር የልቡን ጩኸት እንዳንዘነጋ አሳስባችኋል። እንዳንዘነጋ አሳስባችኋል። ለተወሰነ group ብቻ ሰጥተን ቁጭ እንዳንል፣ ተልኳችንን ዘንግተን ቁጭ እንዳንል። አንድ ቅናት እንደውም እንዲገባብን ፈልጋለሁ። እኛ እዚህ ጋር በቃ ተነክተን ጌታ ሆይ ብለን እያመለክን እያለቀስን አንዳንዴም ስንመሰክር መስክሩ ብንባል መዓት የምንለው ነገር አለ። አንድ ቅናት ግን እንዲገባብን ፈልጋለሁ። እንደኛ መጥቶ የሚመሰክሩ፣ ከኛ ጋር የሚያመልኩ ብዙዎች እንዲበዙ ማልቀስ አለብን፣ መጸለይ አለብን፣ መናፈቅ አለብን፣ መቅናት አለብን። ይህን ደግሞ ጌታ ያደርጋል። አሜን አትሉም እንዴ? ሲመን እኔ አንዳንድ ጊዜ ሳስብ አፍራለሁ በግሌ። የእውነቴን ነው የምነግራችሁ። በጣም አፍራለሁ፣ እሸማቀቃለሁ። እንደ ተናጋሪ ብቻ ሆኜ በቃ መድረክ ብቻ ሳገኝ የምጨፍር የምፎክር አይነት ብቻ ነኝ ብዬ ራሴን ታዝባለሁ። እናገር ይሆን ይሄን የምስራች? የዳንኩበትን እውነት እናገራለሁ? እንደምዘምረው ነኝ? አወራለሁ? አደራዬን እየተወጣው ነው? እኔ አላውቅም ስንቶቻችን በዚህ ላይ ተጠምደን እንዳለ። እንመለስ ወደ ተልእኳችን። ሰይጣን ብዙ የቤት ስራ እየሰጠን ያለበት ዘመን ነው ወንድሞቼ እናቶቼ። እንንቃ፣ በጣም ልንነቃ ይገባል። ቤተ ክርስቲያን በብዙ ነገር ተልኳን ብዙ challenge ኦች መጥተውባታል በዚህ ዘመን ማለት ነው። ስለዚህ በጣም እንበርታ ነው የምላችሁ፣ እንንቃበትም ደግሞ። እሺ፣ ወደ ተነሳሁበት ሀሳብ ልሄድ። እንግዲህ ጳውሎስ ማነው ሐዋርያው በሐዋርያ ሥራ መጽሐፍ ላይ የሐዋርያ ሥራ መጽሐፍ ጸሐፊ ሉቃስ ነው እንደምታውቁት። ሉቃስ ለዚህ ቴዎፍሎስ ለሚባል ሰው አንድ ነገር ይለዋል። ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ብሎ ባለው መጽሐፌ ጽፌልሃለሁ። ማለት ቀደም ያለው መጽሐፉ የሉቃስ ወንጌል ነው አይደለ? ምክንያቱም የሉቃስ ወንጌልንና የሐዋርያት ሥራ መጽሐፍን የጻፈው ባለመድኃኒቱ ሐኪሙ ዶክተር ሉቃስ ነው። ስለዚህ የሚጽፈው ለዚህ ቴዎፍሎስ ለሚባል ሰው፣ ለከበረው ሰው፣ አስቀድሜ ስለ ኢየሱስ ክርስቶስ ጽፌልህ ነበረ። እንዲያውም በመጀመሪያው መጽሐፍ ላይ ከመጀመሪያ ጀምሮ በጥንቃቄ በትክክለኛ ማስረጃ ታሪክን ሳያዛባ እንደጻፈለት ይናገራል። በጣም የሚገርም ነው። ሉቃስ ጠንቃቃ ነው። ዝም ብሎ አይነት ሰው አይደለም። መንፈስ ቅዱስ እንዴት እንደተጠቀመበት ተመልከቱ። በጥንቃቄ እያንዳንዱን ነገር፣ ክርስቶስ የት እንደተወለደ፣ ጌታ በተወለደበት ዘመን እነማን እንደነበሩ ገዢዎች፣ የት ከተማ እንደተወለደ፣ እያንዳንዱ ነገር ዝም ብሎ አይደለም ነው፣ በትክክል የተከናወነ ታሪክ ነው እንጂ ዝም ብሎ ልብ ወለድ አይደለም። እነ ቀያፋ የሚባሉ የካህናት መሪዎች፣ እነ ቄሳሮች ሲጠቀሱ፣ የሰዎች ስም፣ የነ ዘካርያስ የነ ኤልሳቤጥ ታሪክ ሲነሳ፣ የመጥምቁ ዮሐንስ ታሪክ ሲነሳ ዝም ብሎ አይደለም ነው ባጭሩ። በትክክል የኖሩ የነበሩ የዛ ደግሞ የመሲሁ መምጣት ታሪክ አካል የሆኑ ሰዎችን ሲጠቅስልን ማስረጃ እየሰጠን ነው። በጥንቃቄ ጽፌልህ ነበረ አወላለዱን፣ ከመወለዱ ደግሞ ጥምቀቱን ጭምር በዮርዳኖስ እንዴት እንደተጠመቀ እኛ ሄዳችሁ የጎበኛችሁ አላችሁ። በዮርዳኖስ ትክክለኛ ታሪክ ነው። አገልግሎቱን የ3 ዓመት ተኩሉን መጨረሻ ላይ ስለ ሁላችን ኃጢአት በእንጨት ላይ መሰቀሉን፣ በእንጨት ላይ ተሰቅሎ መሞቱን ጽፌ ነበር። አሁን ደግሞ ቀጣዩን ታሪክ እቀጥላለሁ ነው እያለ ያለው። ከዛ በኋላ ሐዋርያቶቹ አንድ ነገር ብለው ነበረ። እንግዲህ ጌታ ኢየሱስ ክርስቶስ ለሐዋርያቶቹን አንድ ነገር አዟቸው ነበረ። ኃይልን እስክትቀበሉ አብ የሰጠውን ከኔ አፍ የሰማችሁትን ስለ መንፈስ ቅዱስ መውረድ የሰማችሁትን የተስፋ ቃል እስክትቀበሉ ከኢየሩሳሌም አትውጡ ብሏቸው ነበር ይላል። ሐዋርያቶቹ ደግሞ ምን አሉት? ጌታ ሆይ መቼ ነው ለእስራኤል መንግስት የምትመልሰው? ምክንያቱም በዛ ዘመን የግሪኮ የሮማን ዘመን የሮማውያን ዓለምን እየገዙ የነበረበት ዘመን ስለሆነ እስራኤል የምትባለው ሀገር በራሷ በሮም ቅኝ ግዛት ስር ነበረች። ስለዚህ እነሱ የሚያስቡት ምክንያቱም አይሁዶች ናቸው በስጋ አብዛኛዎቹ በግዞ ማነው በቅኝ ግዛት ነው ያሉት። እነሱ የሚያስቡት መሲህ ይመጣል ብሎ የሚጠብቁት መሲህ ከባርነት ከቅኝ ግዛት ነፃ የሚያወጣቸው ስለሆነ መቼ ነው ለእስራኤል መንግስት የምትመልሰው? ያኔ ጌታ መጣና እንዲህ አላቸው ይላል። እርሱም እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቁ ለእናንተ አልተሰጣችሁም። ይገርም ነው የጌታ ምሕረት ወገኖች። እግዚአብሔር ወደ አጀንዳችን ይመልሰን። አሜን። እስኪ በደንብ አሜን በሏ። አንዳንድ ጊዜ በቃ እኛ ምን የሰው ሐሳብና የእግዚአብሔር ሐሳብ በኢሳይያስ 55 ላይ እንደሚናገረው ሰማይ ከምድር እንደሚርቅ የራቀ ነው ይላል አይደለ? ሐሳባችሁ ከሐሳቤ አይደለ? በጣም የተራራቀ ነው። ይሄ ነው የሚለው። እነሱ የሚያስቡት እሱ ነው። እሱ ግን የሚለው ይሄ የምድር ጭቆና ነው። የምድር ነገር አንድ ቀን ነገስታት ንጉስ ይነሳል ይወድቃል። ግን ሰውን ወደ ሲኦል የሚያወርድ የዘላለም ደግሞ ባሪያ ያደረገ ነገር አለ። እኔ የመጣሁት ለዛ ነው አላቸው። ከዛ እንዲህ አላቸው ይላል፣ ለእናንተ አልተሰጣችሁም ካላቸው በኋላ በአዲሱ መደበኛ ትርጉም ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። የፈለግኩት ይህንን ነው ዛሬ በተለይ strategic የሆነ ነገር ስለ ወንጌል ወንጌልን ስለ ማድረስ ስለሚናገር አራት ሀሳቦችን ቶሎ ቶሎ ብዬ ልንገራችሁ። በዚህ ውስጥ ብዙ ጊዜ በ mission course ላይ ምናልባት በስነ መለኮት የ mission course ን የወሰዳችሁ ታውቃላችሁ። ይሄ evangelism 1፣ evangelism 2፣ evangelism 3፣ evangelism 4 ይባላል። ወይ ደግሞ አንዳንድ ጊዜ አሁን እዚህ ጋር ምንድን ነው የሚለው? በኢየሩሳሌም ይኸው፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። ከዛ በኋላ በኢየሩሳሌም ነው የሚለው። ከኢየሩሳሌም ትጀምራላችሁ፣ ከቅርብ በኢየሩሳሌም ትጀምሩና ከዛስ በይሁዳ በሰማሪያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። እኚህን አራት ሀሳቦች ነው፣ አራት ነገሮችን እናያለን። እንዴት እናድርስ ይሄን ወንጌል ታዲያ ነው መልእክቴ። አሁን እንግዲህ ስለ ወንጌል ቅድም ነግሬያችኋለሁ፣ ትርጉሙ ምን እንደሆነ ነግሬያችኋለሁ። አሁን ግን እንዴት እናድርሰው የሚለውን ሀሳብ ከነኚህ አሁን በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ይሄንን strategic የሆነ ነገር በጣም የሚገርማችሁ ነገር ጌታ ነው ይሄን የተናገረው ነው የሚለው ሉቃስ። ጌታ ራሱ መንፈስ ቅዱስ እናንተ ላይ በወረደ ጊዜ ምንድነው የምታደርጉት? ከኢየሩሳሌም ትጀምራላችሁ አላቸው ይላል። ከሩቅ አይደለም የምትጀምሩት። ኢየሩሳሌም evangelism 1፣ ወንጌልን ማድረስ አንድ ልበላቸው ወይ ደግሞ ወንጌል ስርጭት አንድ ይባላል። ይሄ ወንጌል ስርጭት አንድን በደንብ ትንሽ ላብራራላችሁና ጥያቄ ጠይቃችኋለሁ በኋላ አድርገናል ወይ የሚለውን ነገር እንድትጠይቅ ስለምጠይቃችሁ ልጠይቃችሁ ስለምፈልግ ቅናት እንዳላችሁ አውቃለሁ ከኔ ጨምሮ፣ ግን አድርገናል ወይ አድርሰናል ወይ የሚለውን ነገር ዛሬ ትንሽ ላብራራችሁ። የመጀመሪያው ይሄ ወንጌል ስርጭት አንድ እንግዲህ ኢየሩሳሌም ተብሏል። ወንጌል ስርጭት አንድ ኢየሩሳሌም ነው። ኢየሩሳሌም ማን ነው? የት ነው? ኢየሱስ ኢየሩሳሌም ሲል ኢየሩሳሌም በቤተልሔም፣ ቤተልሔም የሚገኝበት ኢየሱስ ራሱ በስጋ የተወለደባት፣ እነ ቢታንያ የሚባሉ ከተሞች፣ የነ ማርታ ከተሞች የሚገኙት በዛ አካባቢ ነው። በይሁዳ አውራጃ የምትገኝ ናት። በሌላ አገላለጽ ቢያንስ ተመሳሳይ ቋንቋ የሚናገሩ ዘመዳሞች፣ ቤተሰቦች፣ ጓደኛሞች፣ የስራ ባልደረቦች፣ የአንድ አካባቢ ሰዎች፣ ልክ homeboys እንደሚሉት ፈረንጆች ወይም ደግሞ mein Kumpel ይላሉ እዚህ ሀገር አለ። Kumpel ኦች የሚኖሩበት አካባቢ ነው ኢየሩሳሌም። ከኢየሩሳሌም ነው የምትጀምሩት። ከቤተሰብ ነው የሚጀምረው ወንጌል ነው። ኢየሩሳሌም ከቤተሰብ ይጀምራል። ከቤተሰብ ጀምር ነው። ከቤተሰብ፣ ከእናትህ፣ ከአባትህ፣ ከወንድሞችህ፣ ከእህቶችህ፣ ከአክስቶችህ፣ ከአክስት ልጆች፣ ከዛ ደግሞ ጎረቤት፣ ከዛስ ጓደኛ፣ የስራ ባልደረባ፣ ቢያንስ አንድ ቋንቋ በቋንቋ መግባባት ከምትችለው ከዛው ከቅርብህ ጀምር። ጥያቄ ያለኝ ነው። እንግዲህ ጌታ ነው ይሄን የተናገረው። ኢየሩሳሌማችሁ ጋር ደርሳችኋል? ኢየሩሳሌማችሁን አውቃችሁ ለኢየሩሳሌማችሁ ወንጌልን ነግራችኋል? ለዘመዶች ለቤተሰቦቻችን በውኑ ወንጌል ነግረናል? በጣም እንወዳችኋለን፣ እንለፋለን፣ እንሰራለን። እንደውም አንዳንዶችን እንደው ካለንም ነገር ቆጠብ እያደረግን እንረዳችኋለን፣ እናስተምራለን። ግን ይሄ ለምድራዊ ነገር ነው። በእርግጥ ወንጌል ነግረናቸዋል? ሁሉ ወንጌል ሰምተዋል? አሁን መልሱልኝ ብላችሁ ምናልባት I don't know፣ ግን እንድታስቡ ፈልጋለሁ። ውድና ውድ ወንድሞቼ እናቶቼ ሆይ፣ ወንጌል እውነት ነው። ሲኦል እውነት ነው። የምንወዳቸውን የስጋ ቤተሰቦቻችንን ሲኦል እንዲወርዱብን አንፈልግም። ከኛ ጋር የእግዚአብሔር መንግስት እንዲወርሱ ምንፈልግ ከሆነ ወንጌልን ለነሱ ማድረስ አንገብጋቢና ቅድሚያ የሆነ ዋነኛ ነገር ነው። ጥሩ የሆነ የሃይማኖት አካባቢ ካሉ በቃ እሷ እኮ በቃ አትጠጣም፣ አታጨስም፣ እንዲህ አይቅምም፣ እሱ ጥሩ ነው፣ ጥሩ ስነ ምግባር አለው። መጽሐፍ ቅዱስ ጥሩ ስነ ምግባር ያላቸው ሰዎች ወንጌል ያስፈልጋቸዋል ነው የሚለው። ወንጌል ያስፈልጋል። ከኔ ጋር ናችሁ? አጠገባችሁ ያለው ሰው ኢየሩሳሌምህን ደርሰሃል ወይ በሉልኝ። ዛሬ critically እንድታስቡ ፈልጋለሁ። የአባቴ ብሩካን፣ እውነት ወንጌል ከሆነ ውስጣችን ነፍሳችን ውስጥ ያለው የኛ መዳን የኛ ማምለጥ ልክ መሆኑን ነፍሳችን ካወቀች ቤተሰቦቻችንን፣ ጓደኞቻችንን፣ ጎረቤቶቻችንን እንዲሁም በዚሁ አጋጣሚ ደግሞ ልንገራችሁ፣ አንዳንዶቻችሁ እኔ በጣም የወንጌል ሸክም አለኝ የምትሉም ወገኖች እናንተም እንድታስተውሉ እፈልጋለሁ። ለሌሎች ወንጌል አድርሰን እኛ ቤተሰብ ጋር አክስቴ፣ አጎቴ፣ ወንድሞቼ ኢየሩሳሌም እነሱን ከተውኩኝ መንፈስ ቅዱስ ዛሬ እኛ ማስታወስ ይፈልጋል። ንቁ ይለናል። አንድ ነገር እውነት ነው የምነግራችሁ። ወደ ጌታ የመጣው ጊዜ በተለይ አፍላ ፍቅር የሚባል አለ አይደል? ከጌታ ጋር የጌታ ፍቅር ሲገባ ውስጣችሁ እንደ እብድ ነው የሚያደርጋችሁ። ልጅነትም አለ፣ በቃ ድፍረቱ የሚገርም ነው። እና በእውነት ነው የምነግራችሁ ያደረኩትን ነው። እና ያኔ እንግዲህ በቃ አፍላ ፍቅር ስለነበረ ኢየሱስ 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 ነው። እና የሆነ ጊዜ አንድ ሰባኪ ሲሰብክ ሰማሁ። ስለዚህ ማለት ነው ኢየሩሳሌም ከቤተሰብ ይጀምራል። እግዚአብሔር ምስክሬ በስነ ስርዓቱ ፕላን አድርጌ ገጠር ከተማ ሳይቀር ሄድኩኝ ማለት ነው ዘመዶቼ ጋር። ስሙ፣ አንዳንዶቹ ደም ያወሩም እኛ አብዛኛዎቹ የኦሮሞ family ናቸው እኔ ያሉት፣ ደም ያት ልጆቻችንን ልትበክል አንተ እያሉ፣ ልጆቻችንን ልትበክል ጥፋ ምናምን ቢሉኝም ኢየሱስ ጌታ ነው። ዛሬ ሳስብ አሁን በኦሮምኛ ካሴት ያወጡ ቤተሰቦች አሉኝ። እግዚአብሔር ምስክሬ ነው። ደስ ይለኛል። አሁንም ኢየሩሳሌም ሙሉ በሙሉ ደርሰሃል ወይ አብርሃም ብትሉኝ፣ ኧረ በጣም ገና ነው። አክርረው ጭራሽ አክርረው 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 የክረት ጫፍ ላይ የደረሱ አሉ። ጥሩ ነው። እንደውም አንዳንዴ ሲያከር ይበጠሳል። ለዘብተኛ ሰው ፍሩ። እሺ፣ ለዘብ የሚል ሰው ነው እንጂ የሚያከርሰው በሃይማኖት አካባቢ ሆኖ የሚያከርሰው አንድ ቀን ተገላግሎ በቃ ወደ ኢየሱስ መምጣቱ አይቀርም። እግዚአብሔር ይባረክ። ኢየሩሳሌማችሁን ደርሳችኋል ወይ? በኢየሩሳሌም አለ ኢየሱስ። በቤተሰብ፣ በጎረቤት፣ ሰፈር፣ የስራ ቦታ፣ ጓደኛ እንደዛ ብዬ ነው እኔ እንትን የምሰጠው። ሁለተኛውስ evangelism 2፣ ተልእኮ 2 ይሁዳ ይባላል። ይሁዳ እዛው እንግዲህ ኢየሩሳሌምን በይሁዳ ነው የምትገኘው። እነ ቢታንያ በዛ በይሁዳ አካባቢ ያሉትን ሰፈሮች፣ መንደሮች፣ በአካባቢ ከተሞች ለምሳሌ እንደው በቃ ይሄ ወንጌል ሸክም ያለው ሰው ኑረምበርግን ምሳሌ ቢወስድ ግን ኑረምበርግ ብቻ የጸጋው ቃል አማኞች ብቻ ብሎ የሚቀመጥ ከሆነ ጌታ ደግሞ ኧረ ልጄ እባክህ ነው የሚለው። ኧረ ልጄ እባክህ ዘለል በል ከዚህ ቀበሌ እዚሁ ብቻ ታጥረህ አትቀመጥ፣ ውጣልኝ፣ ሂድ እስቲ ቩዝቡርግ ሂድ፣ ሂድ ፍራንክፈርትም ሂድ፣ ስቱትጋርት ሂድ፣ እስቲ አካባቢህን አይኖችን ገልጠህ ተመልከት። መንፈስ ቅዱስ እንደዛ ነው የሚለው። ይሁዳ በአካባቢ ከተሞች፣ ብሔሮች፣ ብሔረሰቦች፣ ቋንቋ ቢያንስ በቋንቋ እንኳን የምንግባባቸው። እኔ አንዴ አንዴ እውነቴን ነው የምነግራችሁ። ቢያንስ እዚህ ያለን ሁላችንም ቢያንስ ከሁለት ቋንቋ በላይ ነው የምንናገረው። ቢያንስ አንድ ቋንቋ ብቻ የሚናገር ሰው የለም እዚህ። በጣም 100% እርግጠኛ ነኝ። አማርኛ፣ ሀገር ቤት ኦሮምኛ፣ ትግርኛ፣ ከመይ፣ Deutsch፣ English፣ አረብኛ በሱዳን አካባቢ የመጣችሁ አሁን የምንኖርበትን አካባቢ እንመልከት። ምን አይነት ማህበረሰብ እንዳለ፣ ምን አይነት ህዝብ ነው ያለው፣ ስንት ቋንቋ ነው የሚናገረው? እንዲያው ወንጌልን ስናስብ እግዚአብሔር ይባርካችሁ። ወንጌልን እየተጋችሁ የምትሰሩ ወንድሞች እናቶች በእውነት እግዚአብሔር ይባርካችሁ። ደስ ነው የሚለኝ። ግን በዚህ ብቻ አያበቃም። Strategic የሆነ one way ብቻ ስትራቴጂ አትከተሉ። ስትራቴጂ ኢየሱስ ነው የሰጠን። ይሄን ስትራቴጂ፣ ይሄ መለኮታዊ ስትራቴጂ ነው ወገኖቼ። ከኢየሩሳሌም ጀምሩ፣ ወደ ይሁዳ ሂዱ። ወደ ይሁዳ አካባቢ፣ ጎረቤት አካባቢ ያሉት ከተሞች። ቅድም ወንድሜ ዳኒ ሀዌይ እንወርሳለን ብሎ ሲናገር በጸሎት ሰምቻለሁ። በጣም ደስ ይላል አይደለ? ግን እንዴት ነው የምንወርሰው ብሎ ማሰብ ደግሞ በጣም አስፈላጊ ነው። እንወርሳለን ስለተባለ ብቻ አይወረስም። ስትራቴጂ ያስፈልጋል ለመውረስ። ምን እናድርግ? እኔ አንዴ አንዲት ወጣት እዛ ሀገር ቤት ሳገለግል ጌታ ይባርክሻል ምናምን ትንቢት ነገርኳት ማለት ነው። በጣም የሚገርሙ ወጣቶች አሉ እና ወጣት ናት 19 18። ከዛ በኋላ ደስ ብሏት እልል ብላ ተቀብላ ግን አለችኝ ፕሮግራሜን ከጨረስኩ በኋላ፣ አገልግሎት ከጨረስኩ በኋላ አብርሽ እያለች መጣች። በጣም ደስ ብሎኛል ስለነገርከኝ መልእክት፣ ጌታ ይባርክሻል ስትለኝ ደስ ብሎኛል። ግን በምን በምን መንገድ ይባርክሻል የሚለውን መንገድ አልነገርከኝም አለች። የመባረኪያውን መንገድ ካልነገርከኝ መልእክት ሙሉ አይደለም። ጌታ ምስክር። እንወርሳለን ግን አዎ ደስ ይላል፣ ግን እንዴት? ስትራቴጂ ያስፈልጋል ማለት ነው። ወንጌልን እናሰራጭ ነው መልእክት አይደለ? ግን እንዴት እናሰራጭ? ከኢየሩሳሌም፣ ከጎረቤት፣ ከቤተሰብ፣ ከዘመድ፣ ከአክስት እንጀምር። በጣም ይኸውላችሁ፣ በጣም እግዚአብሔር የረዳቸው አባቶች፣ እናቶች፣ ወንድሞች አሉ። ዛሬ ምስክር የሆኑ ወንጌልን በማሰራጨት በጣም የሚገርም ስትራቴጂ የሚጠቀሙ። እኔ እዛ ደብረ ዘይት ድሮ አንድ አባት ወደ ጌታ ሄደዋል እና አስተማሪ የነበሩ ናቸው። ከዛ ወደ በቃ ሙሉ ጊዜ ሰጡ። በደርግ ዘመን ጀምሮ ማለት ነው። በጣም የሚገርሙ በደብዳቤ ደብዳቤ እየጻፉ ወንጌልን ያሰራጫሉ። የተከበርኩ እከሌ ወንድሜ እያሉ በደንብ አድርገው ደብዳቤ እየጻፉ። አሁን ዘመኑ ቴክኖሎጂ ዘመን ነው። ኢሜል አለ፣ ጥሩ አድርገን ዋትሳፑ አለ፣ እንነግራችኋለን ወይ ደግሞ መከረኛና አሜሪካ እንደውም እዘጋለሁ እያለች ጦርነት የጀመረችበት ቲክቶክ የሚባል አለ። እንዱ እሱ ነገር በጣም ከባድ ነው። በጥንቃቄ ካልተያዘ፣ ለወንጌል ካልተጠቀምን ጊዜያችንን እየበላ ነው። በስራ ቦታ ተመልከቱ፣ አስተውሉ። በጣም በጣም አጫጭር ቪዲዮ ይለቃል። ወንጌሉ ተረስቷል፣ እሱ ሆኗል ማለት ነው። ስለዚህ እንድንነቃበት ነው፣ ጉልበታችንን እንዳይበላ። በአካባቢ ከተሞች ይሁዳ። ሶስተኛ evangelism 3 ወይንም ደግሞ ወንጌል ስርጭት 3 ብያችኋለሁ። እስካሁን ወንጌል ስርጭት 2 ነግሬያችሁ፣ ወንጌል ስርጭት 1 ኢየሩሳሌም ብያችኋለሁ። ቤተሰብ ጀምሮ ጓደኛ፣ ጎረቤት ምናምን ጨምሩበት እናንተ። ሁለተኛው ደግሞ የአካባቢ ከተሞች ይሁዳ፣ በአካባቢ ከተሞች ብሔሮች፣ ብሔረሰቦች፣ ባህል፣ ቋንቋ። ሶስተኛ ወንጌል ስርጭት 3 ሰማሪያ፣ በኢየሩሳሌም፣ ከዛስ በይሁዳ፣ ቀጥሎ በሰማሪያ። ሰማሪያን ደግሞ nation wide እናድርገው፣ ሀገር አቀፍ ማለት እንችላለን። ሀገር አቀፍ ማለት እንችላለን። ጀርመን wide በእኛ በምንኖርበት አውድ ወይ ደግሞ በኢትዮጵያ አውድ፣ በኢትዮጵያ አቀፍ ወይ ደግሞ ኤርትራ አቀፍ ብንለው እንችላለን። ሰማሪያ፣ ወደ ሰማሪያ፣ ሰማሪያ የተለያየ ነገር አለ ማለት ነው። በሰማሪያ መጠናት ያለበት ነገር አለ ማለት ነው። ባህል አለ፣ ቋንቋ አለ፣ አመጋገብ አለ። አንዳንድ ጊዜ ለወንጌል ወንጌል ላይ የሚሰሩ ሰዎች የሚመሰክሩትን ሰምታችኋል። እዚህ ቦታ ሄጄ እንዲህ አይነት ምግብ ተበላ ምናምን። እኔ እንኳ አስታውሳለሁ፣ በትግራይ አካባቢ ጥሁሎ የሚባል፣ ጥሁሎ የሚያውቅ ሰው አለ? ትግራይ አካባቢ የተወለደ? ጥሁሎ የበላሁት እኔ ለወንጌል ሄጄ ነው። ትግራይ አቦይ ቄሺ ቤት ነው ለዛውም የበላሁት። ጌታ ምስክሬ፣ እናንተን ለማሳቅ አይደለም። ጥሁሎን በልቻለሁ አጣጥሜ፣ ወንጌል ደግሞ አድርሻለሁ። በኦሮሚያ ወደ ወለጋ አካባቢ ደግሞ ጩምቦ የሚባል ምግብ በልቻለሁ። በቃ ቅቤ ሸቅሸቅ እያለ የሚደረግበት ጩምቦ ያው ታውቃላችሁ አካባቢ ያላችሁ በእኛ ሀገር። እና ሰማሪያ፣ እስከ ሰማሪያ፣ ሰማሪያ፣ ኢየሩሳሌም፣ ቤተሰብ፣ ጓደኛ። ዛሬ እንደው መልእክቴን እንደ ተራ ነገር ወስዳችሁ እንድትሄዱ አልፈልግም። በጌታ ፍቅር ለምናችኋለሁ። እንድናስብ ፈልጋለሁ። ለቤተሰብ፣ ስለ ቤተሰብ እንጸልያለን፣ እናለቅሳለን፣ እናነባለን። ወንጌል እውነት መሆኑን፣ የመዳኑ መንገድ ይሄ መሆኑን ካወቅን፣ ገንዘብ ከመርዳት ባለፈ የነፍሳቸው ጉዳይ ያሳስበናል። ተልእኮ 3 ሰማሪያ። የጸጋው ቃል አማኞች ቤተክርስቲያን በዚህ ደረጃ ማሰብ አለባት። እንደው ነግራችኋለሁ ቅድም፣ እችን ብቻ የምናስብ እቹን አናስነካም የምትሉ ከሆነ ከእግዚአብሔር አጀንዳ ጋር ትላላችሁ። እግዚአብሔር በጣም በሰፊ እንድናስብ እንደሚፈልግ ታውቃላችሁ። እኔ እውነት ነው የምነግራችሁ፣ ጌታ ምስክሬ፣ በጣም በሰፊ እግዚአብሔር በውስጤ የተከለው ነገር ምን እንደሆነ ልንገራችሁ። ሁልጊዜ ቤተ ክርስቲያን ውስጥ ያሉ ሰዎች ደስ ይለኛል፣ በጸጋቸው ስገለገል፣ የሚያስተምሩትን ሰው፣ የሚያመልኩትን ሳይ። የሚገርማችሁ at the same time ሌላ መጠጥ ቤት ያሉ፣ ዝሙት ቦታ ያሉ፣ ግን ደግሞ ነገ መጥተው ቤተ ክርስቲያን ውስጥ የሚያገለግሉኝ፣ በጸጋ የሚያሳርፉኝ ሰዎች ውስጤ ይናፍቃል። አምናለሁ እንደሚመጡ። አሜን አትሉም ወይ? ጌታ እኔን ይባርከኝ በደንብ አድርጎ ይሄን ስለነገርኳችሁ። ውስጣችሁ ይቀጣጠል፣ ይንደድ በወንጌል። ወንጌል የከበረ የእግዚአብሔር ዓላማ ነው ወገኖች።
ቤተ ክርስቲያን እዚህ ላይ ካልሰራች፣ እቅዶቿን ስታቅድ ወንጌል ተኮር ካልሆነች፣
ቤተ መሪዎች እንድታስቡ ፈልጋለሁ። ዛሬ እናንተንም ላነቃችሁ ፈልጋለሁ። ጉልበታችሁን፣ አቅማችሁን እንትን የሚል አስተዳደራዊ ነገር እንደሆነ አውቃለሁ። ግን የምታገለግሉትን የምትመሩትን ወንጌል ተኮር፣
ወንጌል ላይ የሚሰራ፣ ዋጋ የሚከፍል።
አውቃለሁ። እግዚአብሔር ይባረክ፣ መሰክራለሁ አቅም እንዳላችሁ፣ ፍላጎት እንዳላችሁ። እንደው ይሄ ብቻ ይበቃል ወይ ብዬ ሳስብ አይ አይበቃም።
እንድትቀጣጠሉ፣ እንድትነዱ፣ ለነፍሳት ሸክም ያላችሁ።
እንደውም አንዳንዶች እኔ እዚህ ሀገር ስገባ ወንጌልን የሚያሰራጩ በቤተ ክርስቲያን ያልተላኩ፣ እኔ ስም መጥቀስ አልፈልግም፣ U-Bahn ላይ ወንጌል የነገሩኝ ሰዎች አውቃለሁ። እዚህ church ውስጥ አሁን ያሉ የሚያመልኩ፣ አዲስ ነበርኩ ያኔ፣ እዚህ ይህን church አላውቅም።
U-Bahn ላይ በቃ ደስ ነው የሚለኝ።
ደግሞ ያው ወንጌል አካባቢ ከኖርኩ ስለማውቅ በደንብ አስጨርሳችኋለሁ። እሺ እንደ አዲስ ሆኜ እሰማችኋለሁ። ከዛ በኋላ ጌታ ይባርክሽ፣ እኔም ያንቺ በክርስቶስ ወንድምሽ ነኝ፣ የጌታ ልጅ ነኝ ብዬ ጌታ ይባርክሽ ብዬ አልፋለሁ።
የሚገርሙ አሉ።
እዚህ አሁን እንደው የማይታወቁ
አሉ።
የእግዚአብሔር ጀነራሎች አሉ። የእግዚአብሔር ታንኮች አሉ።
ለእግዚአብሔር ስራ የሚሮጡ አሉ።
እንዳትቀዛቀዙ። እኔ አንድ ነገር ልንገራችሁ ከወንጌል ስርጭት አኳያ፣ በጣም የሚጸልይ ክርስቲያን at the same time እጅግ እጅግ ወንጌልን በማሰራጨት የተሳካለት ነው። የሚጸልይ ሰው። አለመጸለያችን አንዱ የሚታወቀው ወንጌልን አንናገርም። የማይጸልይ ክርስቲያን አይናገርም፣ ፈሪ ነው። እግዚአብሔር ምስክሬ፣ እኔ ውሸት አልተናገርኩም፣ እውነት ነው የምነግራችሁ።
ግን
በመንፈስ ቅዱስ አሁን ጌታ ያለው እኮ እነዛ እኮ ነው። እነ ጴጥሮስ እንደሚፈሩ ስለሚያውቅ፣ challenge እንዳለ ስለሚያውቅ ኃይልን እስክትሞሉ
እስክትለብሱ ከኢየሩሳሌም አትውጡ አለ። ያስፈልጋል። መንፈስ ቅዱስ
ወደ ምድር የመጣበትም ዓላማ ይሄ ነው። ይሄን ኃይል አልብሶን
ወጥተን የምስራቹን እንድንናገር፣ ነፍሳትን እንድንናጠቅ። ቤተ ክርስቲያን እንደዛ የተባለችው ምናምን የገሃነም ደጆች አይችሏትም፣ አይቋቋማትም። ምን ማለት ነው? የገሃነም ደጆች የተባለችበት ምክንያት እኮ አይቋቋማትም የተባለችው እኮ ስለምትሄድ እኮ ነው። ሂያጅ ናት። ተንቃ ቁጭ እንደዚህ አይነት ቦታ ቁጭ የምትል ከሆነ የገሃነም ደጆች እየመጡ ነው እሷን የሚያስጨንቋት እንጂ እሷ እየሄደች አታስጨንቅም። ጌታ ግን ያለው ቤተ ክርስቲያን ሂያጅ ናት። ትሄዳለች፣ ታንኳኳለች፣ ታስጨንቃለች፣ የገሃነም ደጆችን ትሰብራለች። በገሃነም በደጆች ውስጥ ያሉ ነፍሳትን የታሰሩትን የዚህ ዓለም ገዢ በጨለማ ያስቀመጣቸውን ሄዳ ደጁን ሰብራ ታመጣች፣ ትናጠቃለች፣ ታወጣለች። ይሄ ነው ስትራቴጂው። ቤተ ክርስቲያን ንቂ። መጥረቢያን ይዞ ዛፍ ያለ መቁረጥ የቆራጩ ችግር እንጂ የመጥረቢያው ችግር አይደለም። ዓለምን የሚገለባብጥ መልእክተኛ ውስጥ አለ ወገኖቼ። ዓለምን የሚገለባብጥ፣ የሰዎችን ሕይወት የሚገለባብጥ፣ እነ ጳውሎስ ዋጋ የከፈሉለት፣ እነ ጳውሎስ በሮም አደባባይ አንገታቸው ተቀልቶ የሞቱለት፣ እነ ጴጥሮስ ተዘቅዝቆ የተሰቀሉበት ይሄ ወንጌል ስለገባቸው ስለ ስጋቸው ደንታ የላቸውም። ተቆረጠ ምንም ተባለ ስጋን የሚገሉትን አትፍሩ ብሏላ ኢየሱስ። ነፍስና ስጋን ገሎ ወደ ሲኦል የሚያወርደውን ፍሩ። ያ እውነት ስለገባቸው don't care በቃ ምንም። በእውነት እግዚአብሔር በዚህ መንፈስ ዛሬ ያንሳን፣ ያንቃን። አሜን፣ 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 ሃሌሉያ። አንድ ሰው ባገኝ እኔ በጣም በቂ ነው። ዛሬ በወንጌል የነደደ፣ አጀንዳው ወንጌል፣ ኑሮ ወንጌል። በነገራችን ላይ የክርስቲያን ምድር ላይ የሚኖርበት ዓላማው ይሄ ነው። ይሄንን በዚህ ላይ ትኩረት የሌለው ህይወት ባዶ ነው ወገኖች። ህይወት እንሰራለን፣ እንማራለን፣ እንኮተኩታለን፣ እናርማለን፣ ብዙ ነገር እናደርጋለን። At the same time ግን እነሱ እንትን ናቸው፣ የሚያጅቡን ተጨማሪ ስጦታዎቻችን ናቸው። ግን የምንኖርበት ዓላማ ወንጌል ይባላል። የእግዚአብሔርን መንግስት አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላውስ ይጨመራል። ፈረስ ከጋሪ ይቅደም። ጋሪ ከኋላ ሆኖ ጋሪ የሚገፋ ፈረስ አይታችሁ ታውቃላችሁ? ከኋላ ሆኖ ፈረስ ጋሪ የሚገፋ ፈረስ፣ ፈረሱ ነው መቅደም ያለበት እንጂ ጋሪ አይቀድምም። አስቀድማችሁ መንግስቱን ጽድቁን ፈልጉ፣ ሌላው ይጨምራል። መጨረሻ ላይ ወንጌል ስርጭት አራት ልንገራችሁና ጨርሳለሁ። ወንጌል ስርጭት አራት የት ነው? የምድር ዳርቻ። ልድገመው። ወንጌል ስርጭት አንድ ኢየሩሳሌም፣ ቤተሰብ፣ ጓደኛ፣ ጎረቤት፣ ከዚህ ነው የሚጀምረው። ወንጌል ስርጭት ሁለት ይሁዳ፣ የአካባቢ ከተሞች፣ የእኛን ቋንቋ የሚናገሩ፣ እንጀራችን እንጀራ የሚበሉ እንደኛው፣ ሰማሪያ፣ አገር አቀፍ፣ እስከ ምድር ዳርቻ። ወንጌል ስርጭት አራት እስከ ምድር ዳርቻ። ይሄ ዓለም አቀፍ የሚባለው ዓለም አቀፍ mission ነው። Mission ዓለም አቀፍ ነው፣ በባህሪው ዓለም አቀፍ ነው። ይሄ ወንጌል ዓለም አቀፍ ግን ብዙ ጊዜ ምናልባት እዚህም ተናግሬ ይሆናል እና እኔ አንዳንድ ጊዜ የማይመቸኝ ማለት በትክክል የምናገረው የማምንበትን ነው የምናገረው እና በአማርኛ ብቻ ወይ ደግሞ በአንድ ቋንቋ በትግርኛ ብቻ እየሰበከ የከሌ international church ሲባል እኔ አይገባኝም። የእውነቴን ነው የምነግራችሁ፣ አይገባኝም። ለማለት ነው ወይስ ምን ማለት ነው የሚለው በትክክል ተጠንቷል ብዬ አስባለሁ። ዓለም አቀፍ የሚለው ነገር እኮ የኔን ቋንቋ፣ የኔን ባህል፣ የኔን ልማድ ያለፈ ወደ ሌላ ከኔ ቋንቋ ውጪ የሚናገር፣ ምናልባትም ከኔ ባህል ውጪ የሆነ፣ አሁን እንደውም እዚህ ነው ያለ ነው አይደል? እኛ ይሄ ማለት እኮ ነው የምንኖርበት ማህበረሰብ እዚህ ነው የምንኖርበት ማህበረሰብ international፣ የምድር ዳርቻ የሚባለው አሁን ሌላ ቦታ እንዳትፈልጉ አለ እዚሁ። ከጂኦግራፊ ጋር ብቻ አታገናኙት። By the way ከኔ ባህል፣ ከኔ ቋንቋ፣ ከኔ custom፣ ከኔ ልማድ ውጪ የሆነውን ህዝብ በወንጌል መድረስ ማለት ነው። ወንጌልን ስናስብ ኢትዮጵያዊ ብቻ እየፈለጋችሁ ወይ ደግሞ ኤርትራዊ ብቻ እየፈለጋችሁ ከመይ ምናምን የምትሉ ከሆነ ትክክል አይደለም። ዶቹ ጋር ኢየሱስ ይወድሃል ማለት at least እንደው በቃ ይህን እኚህን ቃላቶች በደንብ ማጥናት አለብን ማለት ነው። እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ምስክሮቼ። ሃሌሉያ! አሜን፣ አሜን፣ አሜን። Wow፣ ያማረ ወንጌል። ለዚህ ነው ጳውሎስ እኮ የምስራችን የሚናገሩ እግሮች እንደምን ያማሩ ናቸው አለ። የምስራች፣ የምስራች፣ ኢቫንጌሊየን፣ ንጉሥ ተወልዷል፣ መድኃኒት ተወልዷል፣ አዳኝ ተወልዷል። በዚሁ አጋጣሚ ይህንን መድኃኒት፣ ይህንን ክርስቶስን የህይወታችሁ ጌታ አዳኝ፣ አንድ ቦታ ትውስ ስላለኝ እሱ ቶሎ ብዬ ላንብብና መልእክቴን ጠቀልላለሁ። ምክንያቱም ይሄን እውነት ሳልናገር መሄድ ስለማልፈልግ። የሐዋርያ ሥራ ምዕራፍ 10ን ከቁጥር 36 እስከ 42 ቶሎ ብዬ ላንብብ። የሐዋርያ ሥራ ምዕራፍ 10 ከቁጥር 32 ጀምሮ ጴጥሮስ በቆርኔሌዎስ ቤት የሰበከው ስብከት ነው። የሐዋርያው ቅዱስ ጴጥሮስ ስብከት ነው። ሐዋርያ ሥራ ምዕራፍ 10 ከቁጥር 36 ጀምሮ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበርና። እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። ይሄን የሚናገረው ጴጥሮስ ነው እኮ። ይሄ ኢየሱስ ክርስቶስን እግዚአብሔር ምን አደረገው? በመንፈስ ቅዱስና በኃይል ቀባው። የናዝሬቱን ኢየሱስን ነው የሚለው። የናዝሬቱን ኢየሱስን ሲባል እኮ ምናልባት ኢየሱስ የሚባል ስም ያላችሁ ሰዎች ገጥሟችሁ ያውቃል? እዚህ ሀገር ኢየሱስ የሚባል ስም ያላችሁ ሰዎች ገጥሟችሁ ያውቅ አታውቁም? ስለዚህ በዚህ ስም የሚጠሩ አሉ። አሁን ግሪኮች አሉ። ገብርኤል ጂሰስ የሚባል አንድ ልጅ አለ። አሁን የአርሴናል የሚባል ክለብ የሚጫወት አይደለ? ኢየሱስ ገብርኤል ጂሰስ ነው ስሙ። ግን የናዝሬቱ ኢየሱስ ስል እኮ ይህ መጽሐፍ ቅዱስ ብሎ አይደለም። በናዝሬት ከተማ ተወልዶ ያደገውን እና መሲህ በመንፈስ ቅዱስ የተቀባው ማለት ነው። የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። ከዛስ እርሱም መልካም እያደረገ፣ ሃሌሉያ፣ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይላል። Wow! እግዚአብሔር ከእርሱ ጋር ነበረና። እዛ ጴጥሮስ ይላል፣ እኛም ይላል ደግሞ ጴጥሮስ፣ እኛ ደግሞ ይላል፣ ይሄ ኢየሱስ ይሄን ሲያደርግ፣ ይሄ የናዝሬቱ ኢየሱስ፣ ይሄ የተቀባው በመንፈስ ቅዱስ እና በኃይል የተቀባው ይሄ ኢየሱስ ይሄን ሲያደርግ፣ መልካምን ሲያደርግ፣ የታሰሩትን በዲያብሎስ የታሰሩትን ሲፈታ፣ አምስት እንጀራን ሲያባዛ፣ ሲመግብ፣ ሲያትረፈርፍ፣ ሙታንን ሲያስነሳ በአይን ያየን አብረን ከሱ ጋር የነበርን በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን ነው የሚለው። እኛ ነን አብረን ነበርን፣ አብረን ነው የሚለው ጴጥሮስ። አብረን ነበርን። አሳ ከማጥመድ ስራዬ ላይ ጠርቶኝ ና ሰዎችን አጥማጅ አደርጋለሁ ብሎኝ ይሄ ኢየሱስ ይሄን ሲያደርግ በዓይኔ አይቻለሁ። እርሱንም በእንጨት ላይ ሰቅለው ገደሉት ይላል። የሚገርም ደግሞ በምን ላይ ሰቀሉት ይላል? በእንጨት ላይ። የሚገርም ነው። ሮማውያን እጅግ የተጠላ ወንጀለኛን የሚቀጡት እንጨት ላይ ሰቅለው ነው። የእግዚአብሔር ልጅ ጌታችን መድኃኒታችን በእንጨት ላይ ተሰቅሎ ሞተ ነው የሚለው። ወንጀለኛ በቃ እጅግ የተጠላ ወንጀለኛ በሚሰቀልበት በሚንጠለጠልበት እንጨት ላይ ሁለት ፍርድ ቤት አቀረቡት። በአይሁድ ሸንጎ 72 የአይሁድ ሸንጎ አባላት ያሉት የሃይማኖት ይሄ ሰንሄድሪን በሚባሉት እነሱ ጋር ቀረበ፣ ተመረመረ። በአንድ አፍ ይሰቀል፣ ሞት ይገባዋል አሉ፣ ፈረዱበት። ወደ ፖለቲካ መሪ ወደ ጲላጦስ ወሰዱት። ኧረ መርምሮ እኔ ከዚህ ሰው እጅ ምንም አላገኘሁበትም ለሞት ለስቅላት የሚያደርስ ምናምን ብሎ ሲል በፍጹም አሉ ይሰቀል። እና ጴጥሮስ ምን አለ? ይህ ኢየሱስ አለ። ወደ ታች የሚገርም ነገር ነው። እና ይሄ ኢየሱስ ሰው ስለጨከነበት አይደለም። በነገራችን ላይ የሐዋርያት ሥራ ምዕራፍ 2 ስታጠኑ ታገኛላችሁ። ይሄንን ሰው ስለጨከነበት አይደለም። በእግዚአብሔር የቀደመው ሐሳቡና እውቀቱ ነው የሚለው። በእግዚአብሔር ሐሳብ በእግዚአብሔር ፕሮግራም ነው መሰቀሉ እንጂ ሰዎች ስለጨከኑበት አልሞተም ኢየሱስ።
ብለን የምንለው ነገር አይደለም ማለት ነው እኮ። መሞት ስላለበት ነው። እሱ ካልሞተ ስለ መዳን ስለኛ ማውራት አይቻልም። እሱ ባይሞት ኖሮ፣ ባይሞትልን ኖሮ እኛ የሲኦል ልጆች ነበርን። በሞቱ ሕይወት ሰጠን ነው። ስለዚህ ጴጥሮስ ይሄ ነው የሚናገረው። እርሱን ይላል በእንጨት ላይ ሰቅለው ገደሉት። እርሱንም ቁጥር 40 ላይ፣ ሐዋርያት ሥራ ምዕራፍ 10 ቁጥር 40 ላይ፣ እርሱንም እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ቁጥር 42 ላይ ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ወንጌል እኮ ይሄ ነው። ወንጌል ከዚህ ውጭ የለም። ምናልባት በዩቱብ የምትሰሙ ሰዎች በሕያዋንና በሙታን ላይ ሊፈርድ ያለ፣ ሞቶ በሶስተኛው ቀን ሞትን ድል አድርጎ የተነሳ፣ በእግዚአብሔር አብ የታተመና የተወሰነ እሱ ነው፣ ኢየሱስ ነው። ስለዚህ ስለ ኢየሱስ ማውራት ስለ ሃይማኖት ማውራት አይደለም፣ ስለ ሕይወት ማውራት ነው። ስለዚህ ሕይወታችሁን እንድትፈትሹ፣ በቃ ምናልባት እኔ የዚህ ሃይማኖት አባል ነን የምትሉ ሰዎች ብትኖሩ ኢየሱስ ጥሩ የሃይማኖት ድርጅት ለማቋቋም ምድር ላይ አልመጣም። ሕይወት ሊሰጠን ነው የመጣው። ዛሬ የቆማችሁበትን ቦታ አስቡ። ከጌታ ጋር ታረቁ። እዚህም ውስጥ ያላችሁ ካላችሁ ከክርስቶስ ጋር ያልታረቃችሁ፣ ይሄን ጌታ የህይወታችሁ መድኃኒት አድርጋችሁ ያልተቀበላችሁ ወንድሞች ካላችሁ፣ እኔ ሳልሆን መጽሐፉ ስለሚል ማለት ነው፣ ዛሬ ይሄንን ጌታ የህይወታችሁ ጌታና መድኃኒት አድርጋችሁ እንድትቀበሉ ለእናንተ ጥሪ ያቀርባለሁ። ኢየሱስ ያድናል። ቆመን እንጸልያለን። ቆመን እንጸልያለን። ሃሌሉያ፣ ሃሌሉያ። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ሲበሉት አንድ ሁለት ጊዜ። ወንጌላችን ገና፣ የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና፣ ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ወንጌላችን በሉት። ወንጌላችን ገና፣ እግዚአብሔር ቃል ገና ዓለምን ይዞራል። አራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ወንጌላችን፣ ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። ሁሉን ይለውጣል። ወንጌላችን፣ ወንጌላችን፣ እግዚአብሔር ቃል ገና ዓለምን ይዞራል። አራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ይለወጥ፣ ይሸነፍ። ወንጌላችን ገና፣ የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።
ቅድም እንደተናገርኩት ሕይወቴን ለጌታ መስጠት ፈልጋለሁ የምትሉ ሰዎች፣ እንዲህ አይነት ሰዎች ካላችሁ እጆቻችሁን አሳዩኝ፣ ለእናንተ ጸልዬ እጨርሳለሁ። ጌታን መቀበል እፈልጋለሁ። መጽሐፍ ቅዱስ
ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል በዮሐንስ ወንጌል ምዕራፍ 1 ላይ። አዳዲስ ሰዎች አላችሁ፣ ልጸልይ ለእናንተ። እጆቻችሁን አሳዩኝ። አትፍሩ ወንድሜ፣ አትፍራ እህቴ፣ አትፍሪ። ኢየሱስ በመስቀል ላይ ሞቷል። በመስቀል ላይ ሲንጠለጠል እርቃኑን ሲሞት አላፈረም ኢየሱስ። ዛሬ ኢየሱስን ወደ ህይወቴ ማስገባት ፈልጋለሁ የምትሉ ሰዎች አላችሁ። እንዲህ አይነት ሰው አለ? ሃሌሉያ። መጸለይ እፈልጋለሁ። አምልጥ፣ አምልጭ እህቴ። ኢየሱስ ነው የሚያዋጣው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል መጽሐፍ ቅዱስ። ወደ ነፍስህ እረኛ፣ ወደ ነፍስህ ጌታ፣ ወደ ነፍስሽ ጌታ ነይ እህቴ፣ ወንድሜ ና። ኢየሱስ ይወድሃል። ኢየሱስ ይወድሻል። ምናልባት ከፈራችሁ ሰውን በኋላ የቤተ ክርስቲያን አገልጋዮች መሪዎች አሉ እዚህ፣ እነሱን አናግሯቸው። ከፈራችሁ፣ አሁን ፈራለሁ የምትሉ ሰዎች ካላችሁ መሪዎች አሉ፣ አገልጋዮች አሉ። እነሱ ጋር ሂዱና ጌታን ተቀበሉ። ደግሞም መጽሐፍ ቅዱስን እንዴት እንደምታጠኑ እንደምታነቡ ያስተምሯቸዋል። ሃሌሉያ። አባት ሆይ እናመሰግንሃለን። በዚህ በመጣው መንፈስ እውነት ችን ቤተ ክርስቲያን እያንዳንዳችንን እንድትባርከን ለምንሃለሁ። በወንጌል የሚቀጣጠል ህዝብ፣ ምእመን፣ አገልጋይ በዚህ ቤተ ክርስቲያን ውስጥ እንዲበዛ በኢየሱስ ስም እኔ እለምንሃለሁ። ይህን ስለምታደርግ አመሰግንሃለሁ። በኢየሱስ ስም አሜን።